በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር አገልጋዮች ካህናት፣ በዚህ ዕለት በዚህ ቅዱስ ስፍራ እግዚአብሔርን ለማምለክ፣ ለጸሎት፣ ለምስጋና ማልዳችሁ ወደ እግዚአብሔር ቤት የገሰገሳችሁ የእግዚአብሔር ልጆች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትም ጭምር እንደምን አደራችሁ? ኧረ እግዚአብሔር ይመስገን በሉ። እርቧችኋል ማለት ነው። እንደምን አደራችሁ ያላለ ሁለት ሰው አለ። እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ደስ እንዲለው እግዚአብሔር ይመስገን እንበል። ሰይጣን እንዲከፋው እግዚአብሔር ይመስገን እንበል። ስናጉረመርም ሰይጣን ደስ ይለዋል። ተመስገን ስንል ማን ደስ ይለዋል? እግዚአብሔር ደስ ይለዋል። ለእግዚአብሔር የሚከፈል ምንም ነገር የለም። የተፈጠርነው ለምስጋና ነው። ስብከት ራሱ በሚቀጥለው ዓለም ይቆማል። ስብከት የለም በወዲያኛው ዓለም። መዝሙር ብቻ ነው የሚቀጥለው፣ ምስጋና ማለት ነው፣ የመላእክት ስራ። ስለዚህ ስራችን ምስጋና ነውና እግዚአብሔር ይመስገን በሉ። እንደምን አደራችሁ? ለዚህ ዕለት ያደረሰን አምላክ የተመሰገነ ይሁን። አለን በሉ እስቲ። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን። በጀት
አለን በጌታ ሁሉን አልፈን።
ለካ ሰው ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ቅጥር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን አለን በሁለቱ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። በሚነድ እሳት መሃል ሆነን አልሞትንም፣ ዛሬ በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን። አሕዛብ አሕዛብ ኢካቦድ በሉ እስቲ።
ኢካቦድ።
ኢካቦድ ርዕሳችን ነው። በዚህ ርዕስ እግዚአብሔር ይመክረናል። ሁላችሁም ሐሳበ ልቦናችሁን ከኔ ጋር አድርጉ። አሁን ስናገር የምፈልገው የእናንተን መልስ ነው። በትምህርቴ ላይ እግዚአብሔር የእናንተን ምላሽ ይፈልጋል። በዚህ ትምህርት ውስጥ እግዚአብሔር መንፈስ ቅዱስ ሁላችንንም ይመረምረናል። ለነገዋ ቤተ ክርስቲያን እንድናስብ ያደርገናል። እድሉን አግኝቼ እግዚአብሔር ፈቅዶልኝ በዚህ ርዕስ በመሰከርኩባቸው በተናገርኩባቸው አውደ ምሕረቶች ሁሉ ቃሉ ፍሬ ሲያፈራ አይቻለሁ። ስለዚህ እግዚአብሔር ዛሬም ይናገረናልና እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። አንደኛ ሳሙኤል ምዕራፍ 4 ቁጥር 21 ላይ ያለ ቃል ነው። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። የተናገረችው የካህኑ የኤሊ ልጅ የፊንሐስ ሚስት ነች። የተናገረችበት ምክንያት ወንድ ልጅ ወልዳ ለልጇ የሰጠችው ስያሜ ነው። ኢካቦድ የሰው ስም ነው። ይሄንን ስም ለምን ለልጇ ሰጠች ብለን የመጽሐፍ ቅዱስን ታሪክ የኋሊት ሄደን ስናጠና መጽሐፍ ቅዱስ የሚነግረን እውነት አለ። ምንድን ነው? ኤሊ 98 ዓመት በዚህ ዓለም ኖሯል። 40 ዓመት ቤተ ክህነትን ከቤተ መንግሥት አጣምሮ ገዝቷል። ቤተ ክህነትን ከቤተ መንግሥት አጣምሮ ሲገዛ እግዚአብሔርን ሲያገለግል በመገናኛው ድንኳን በደብተራ ኦሪት የራሱ የእሱም ልጆች እግዚአብሔርን አብረው ያገለግሉ ነበረ። ሲያገለግሉ ግን ልክ አባት ቄስ ከሆነ ልጆች ዲያቆን እንደሚሆኑት እነሱም በዚያ ዘመን እግዚአብሔርን ያገለግሉ ነበረ ይላል። ሲያገለግሉ ግን ወደ እግዚአብሔር ሲቀርቡ ከእግዚአብሔር በጣም ራቁ። ሶስት ከባባድ ወንጀሎችን አደረጉ። አንደኛውና ትልቁ ኃጢአታቸው በእግዚአብሔር ቤት በመገናኛው ድንኳን ስብ ከጤሰ ደም ከፈሰሰ በኋላ የመጀመሪያው ሥጋ ለሊቀ ካህናቱ ይሰጥ ነበረ። ለሊቀ ካህናቱ የሚሰጠውን ሥጋ ቀድመው እነሱ ለራሳቸው ያደርጉ ነበረ። ለእግዚአብሔርም የሚሰዋውን መስዋዕት ለእነሱ ያበዙ ነበረ ጥቅሙን። በዘመኑ ቋንቋ ከእግዚአብሔር ቤት መስረቅ ማለት ነው። በአግባቡና በስርዓቱ የእነሱ ሆኖ ሳለ ሌባ ለአመሉ ከራሱ ማዕድ ላይ ይሰርቃልና እንደ ይሁዳ፣ ይሁዳ ገንዘብ ያዥ ነው፣ የግምጃ ቤት ኃላፊ ነው፣ የንብረት ክፍል ኃላፊ ነው። ከራሱ ንብረት ግን አመል ስላለበት ይሰርቅ ነበር እንጂ ገብርኤል ወርዶ አይበላው፣ ሚካኤል ወርዶ አይበላው። በአግባቡና በስርዓቱ ካህናቱ እንዲጠቀሙበት መጽሐፍ ያዛል። እነሱ ግን ስርዓትና አግባብ በሌለ የእግዚአብሔርን ቤት ይመዘብሩ ነበረ። እግዚአብሔር በዚህ አዘነ። ሁለተኛ ለእግዚአብሔር መብራት ይበራል። በቀዳማይ ሰዓት ሌሊት ይበራና በቀን ይበራና በቀዳማይ ሰዓት ሌሊት የሚጠፋ መብራት አለ በመዓልትና በሌሊት። ስለዚህ ያንን ሙሴና አሮን የሰሩትን የቀደመ ስርዓት አፈረሱ። እግዚአብሔር እንደው አያየው ብለው መብራቱን አናበራም ብለው አገልግሎቱን አቋረጡ ማለት ነው። ይሄ ማለት በዘመኑ ቋንቋ ቅዳሴ ማስታጎል እንደማለት ነው። ስለዚህ የእግዚአብሔርን አገልግሎት ተውት ይላል። ሶስተኛው በደላቸው ቤተ እግዚአብሔር ሊያገለግሉ ሲመጡ ሴቶቹን እያስገደዱ እዛው ቤተ መቅደስ ውስጥ እዛው የእግዚአብሔር መገልገያ ድንኳን ውስጥ ይደፍሩ ነበረ ይላል። ልብ በሉ። ሰው በዓለም ውስጥ እንኳን ወጣ ብሎ ኃጢአት ቢሰራ እግዚአብሔር ቤት መጥቶ ንስሐ ይገባል። እዚሁ እግዚአብሔር ቤት ውስጥ ግን ኃጢአት ከሰራ የት ሄዶ ነው የሚጸድቁበት ቦታ ላይ ቆሞ መጽደቅ አለመቻል ያሳዝናል። አሁን አገር ቤት የሚያስፈሩ ስሞች አሉ። አዲስ አበባ ታውቋቸዋላችሁ። እሪ በከንቱ የሚባል ቦታ አለ። ዶሮ ማነቂያ ይባላል። አሁን እነዚህ ስሞች ያስፈራሉ። እነዚህ ቦታዎች ላይ የሚያስፈሩ ስሞች ሁሌ ወንጀል ይሰራል ማለት አለ። ደብረ ሊባኖስና ዋልድባ ውስጥ ደግሞ ስሙ ደስ ስላለ ገዳም ስለሆነ ሁሌ ጽድቅ ይሰራል ማለት አለ። ቦታውን የሚቀድሰው ሰውየው። ዛሬ ድሮ ተአምር ያደርጉ የነበሩ ጸበሎች አሁን ተአምር ማድረግ አቁመዋል። የእኛ በዓላት እኮ አሁን ብዙዎቹ ዓለማዊ የሆኑ፣ ቁልቢ ገብርኤል ብትሄዱ ይጨፈራል፣ ይዘፈናል። ግሸን ማርያም ብትሄዱ አረቄ ይሸጣል። ሰው ከተማም ውስጥ ሆኖ ቢራ ከጠጣ፣ ገዳም ሄዶ ከጠጣ ልዩነቱ ምንድን ነው? እና ቦታዎችን ስንሄድ ራሳችን ልንገታ ያስፈልጋል። በዚያ ዘመን ያደርጉ የነበሩት ግን እዛው ቤተ እግዚአብሔር ውስጥ ቦታውን ያረክሱት ነበር። እዛው ቤተ እግዚአብሔር ውስጥ። እና በጣም አስቸጋሪዎች ነበሩ። በጣም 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 በጣም። በዚህ ጊዜ ችግር ተፈጠረ። ሴቶቹ እንዴ ይሄንማ ቤቴ መች አጣሁት፣ አታስቸግረኝ እያሉ አልሄድም ብለው ቀሩ። ባሎች ደግሞ ምን አሉ? ሚስቶቻችንን ልንድራቸው ነው ወይ የምንልካቸው? ይሻላታል ብዬ ገዳም ሰዳት አልሻላት አለ አባ ባሱባት የሚባል ሰምና ወርቅ አለና ነገሩ እንዴት ነው? አንልክም ልጆቻችንን ብለው ቤታቸው አስቀሩ ሚስቶቻቸውን ይላል። ስለዚህ አሁን ሰው ሁሉ ሚስቱን ሲያስቀር፣ ሴቶቹን ሲያስቀር፣ ሴቶቹም አንሄድም በእነሱ ምክንያት ሲሉ የእግዚአብሔር ቤት ባዶ ሆነ ይላል። የእግዚአብሔር ቤት ባዶ ሲሆን እግዚአብሔር አዘነ። እኔ በፍቅር ሰው እንዲመጣ ማድረግ አለብኝ እንጂ በክፉ ስራ ሰው እንዲሸሽ ካደረኩ ተጠያቂ ነኝ ማለት ነው። እግዚአብሔር ለሁላችንም የሚመች ልቦና ይስጠን። በዛ ሰዓት ይህን ሲያደርጉ እግዚአብሔር ሶስት መዓት አመጣባቸው። አጠራቀመ። እግዚአብሔር ያጠራቅም ያጠራቅምና ይከፍላል። የለም እስክንለው ድረስ እግዚአብሔር ዝም ይልና መጨረሻ ላይ ግን ይከፍላል። ልክ እንደ ሴትዮይቱ ውሃ ወተት ስትሸጥ ግማሹን ውሃ ታደርጋለች። ወተት ስትሸጥ ግማሹን ውሃ ታደርጋለች። ልጅየው ምን ይላታል? እማዬ ንጹህ ወተት ሽጪ፣ ለምንድን ነው ውሃ የምትቀላቂው? ኃጢአት እኮ ነው ይላታል። ዝም በል፣ ምን አገባ፣ በዚህ ነው ቤት ኪራይ የምከፍለው፣ በዚህ ነው ትምህርት ቤት፣ ዝም በል። ነገር ውሃ ሲጀምር ትጣለዋለች። እንዲህ እያደረገ ሲጣላ ሲጣላ አንድ ቀን ዝናብ ዘነበና ላሚቱ ሳር ግጣ ስትመጣ ኃይለኛ ጎርፍ ይዟት ሄደ። እናይቱ ስታለቅስ ልጁ ይስቃል። ምን አባክ ያስቅሃል? ላሚቱ ትወስዳል። እንዴት አልስቅም ተብዬሽ ነበር። እንዴት ያጠራቀምሽው ውሃ ጎርፍ ነው ወሰዳት አለ። አንዳንድ ጊዜ ያጠራቀምነው በደል እግዚአብሔር ዝም ዝም ይልና መጨረሻ ላይ ጎርፍ ነው የሚወስድበት ሰዓት። ስለዚህ እግዚአብሔር ትዕግስቱ ብዙ ነው። አሁን እኔ በዚህ ሰናፊል ወይም ቀሚስ ውቅያኖስን መሸፈን አልችልም። የእግዚአብሔር ቸርነት ከውቅያኖስ የሰፋውን የሰውን በደል ይሸፍናል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ቸርነቱ ብዙ ነው። በበደላችን እግዚአብሔር ቢቆጣጠር አንድም ሰው እዚህ መግባት አይችልም። በቸርነቱ ነው የቆምነው። ክብር ለስሙ ይሁን። ስለዚህ እንዲህ ሆነ ይላል። እግዚአብሔር አጠራቀመና ጽዋው ሲሞላ ሳሙኤል ሳሙኤል አለው። ቤተ መቅደስ አቤት። የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት አመጣለሁ። ምን አባትየው ኤሊ ከእኔ ክብር ይልቅ ለልጆቹ ክብር ቆሟልና እማደርገውን እኔ ያውቃለሁ። ሄደና ነገረው። ሲጠይቀው ምን አለ? የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት አመጣለሁ። ልጆቹ የእግዚአብሔር ቤት ሲበጠብጡ ለምን ዝም አለ? ለምን አልተቆጣም? እሱ አምላክ ነውና የወደደውን ያድርግ፣ ምንም አላደርግም አለ አባትየው። ወዲያው ማንን አመጣ? ፍልስጤማውያን፣ አማሌቃውያን፣ እነዛ ቁምጣቸውን ያሳጠሩ ጁዶና ቴኳንዶ የሰለጠኑ የእግዚአብሔርን ሰዎች ገለን እንጸድቃለን የሚሉ ሰውን በማረድ ደስ የሚሰኙትን እነዛን አሕዛብን አመጣባቸው። ከዛ ጦርነት ተጀመረ፣ ወረሯቸው። ቤተ መቅደስ ውስጥ ባለው ችግር ምክንያት 4000 ሰው በአንድ ቀን እንደ በግ ታረደ። ስንት ሺህ ሰው? መልሱልኝ። ስንት ሺህ ሰው? ልብ እያላችሁ ሂዱ። 4000 ሰው። ከዛ ስብሰባ አረጉ። እኛ የእግዚአብሔር ልጆች ተሸንፈን አናቅም። ስለዚህ እንዴት ልንሸነፍ ቻልን? የሆነ ነገር ማድረግ አለብን። እንዴት እንሸነፋለን እኛ አሉና ስብሰባ ሲያደርጉ አይ ደማችንን እንደገና ሄደን እንመልስ። እንዴት አለ? ታቦቷን ከቤተ መቅደስ ታቦተ ጽዮንን እንያዝና ታቦተ ጽዮንን ይዘን ሄደን ዘምተን እናሸንፋለን። አሃ፣ ጥሩ ሐሳብ ተባለ። ታቦተ ጽዮን ከሴሎ ወደ አቤኔዘር መጣች። በታላቅ እልልታና በታላቅ ጩኸት ከተማይቱ ተናወጠች። ሰራዊቶች ተመለመሉ። ቀንደ መለከት እየነፉ፣ ነጋሪት እየጎሰሙ ሁሉም ወደ ጦር ግንባር። ተደፍረናል፣ አራት ይዘው ታርዶብናል፣ እነዛ እግዚአብሔር የሌላቸው አሕዛብ አርደውናል፣ ደማችንን መልስ ብለው ወደ ጦር ግንባር ሁሉም ሄደ። መለዮ ለባሹ እንዳለ በቃ ታቦተ ጽዮን ከኋላ አለች። ካህናቱ እንደዚህ አምሮባቸው ለብሰዋል። ይሄንን ጩኸት ማን ይሰማሉ? አሕዛብ። ምንድን ነው ሲባል፣ ኧረ እስራኤላውያን እየመጡ ነው፣ ይኸው በሴሎ ይሰማል ድምፃቸው። ምንድን ነው? ታቦተ ጽዮን ይዘዋል፣ ለጦርነት ቀጥረውናል። እና በቃ ታቦት ከያዙ አንችላቸው። እነሱ እኮ ባህር ከፍለው ጠላት ገለው ሰማዩ ዝቅ ምድሩ ብቅ ብሎላቸው በታላቅ ኃይልና ስልጣን እግዚአብሔር የራሳቸው ካርታና ባንዲራ የሰጣቸው ቅጥርን በጩኸት ያፈረሱ ታላቅ ሕዝቦች ስለሆኑ አንችላቸውም አሉ። ጀነራሉ እጅ አወጣና የድሮ እግዚአብሔር መስሏችሁ ነው፣ እግዚአብሔር ከነሱ ከሸሸ እኮ ቆይቷል አሉ። አያችሁ፣ ሰው ስለኛ ሲያውቅ ጠላት፣ እነዚህ የኦርቶዶክስ እምነት ተከታዮች እንደ ድሮ አይደሉም ስንባል፣ ተከፋፍለዋል፣ ተለያይተዋል ስንባል፣ ተጣልተዋል ስንባል ደስ አይል። እግዚአብሔር ኃይሉን አንስቷል ሲባል ደስ አይል። ጠላቶች አወቁ ይላል ገመና። ስለዚህ እናሸንፋለን፣ አይዟችሁ፣ የድሮ እግዚአብሔር አይደለም አብሯቸው ያለ ተባለ። ጦርነት ተጀመረ። ዘመቱ። እነዛ ታቦት ይዘዋል፣ አንሸንፍም አሉ። ታቦት ይዞ መሸነፍ የለም አለ የለም። እነዚህ ታቦት አለ፣ ታቦት ይዞ መሸነፍ የለም። እውነት ነው። ታቦት ይዞ መሸነፍ አለ አለ የለም?
የለም።
ጣሊያን ኢትዮጵያ መጣች አይደል? ጥቁር ሰው አይደለም፣ አጠቃላይ ወረረች። ኢትዮጵያ የለ ኤርትራ የለ አጠቃላይ አንድ ነን። አሁን ነው ጣጣ የመጣ። አሁንም በክርስቶስ አንድ ነን፣ እግዚአብሔር ይመስገን። ወረረችን መጣችን። ከወረረችን በኋላ ጥቁር ሰው አይደለም፣ አበሻ ሰው አይደለም፣ ሞራችሁን ሳሙና አመርጥበታለሁ፣ ቆዳችሁን ገፍፌ ጫማ ሰራዋለሁ። ምን ታመጣላችሁ አለች። በገዛ መሬታችን በገዛ ሀገራችን እነሱ የገቡበት ሆቴል አንገባም፣ እነሱ በሄዱበት መንገድ አንሄድም። ለውሻ እየሰጡን እንደ ውሻ ተቆጥረን ልንኖር በገዛ ውሻ እንኳ ክብር። እምዬ ምኒልክ ምን አለ? ስማ ተብለሃል፣ ስማ ወራሪ ነጭ መጥቶብናል። እኔም ካህናቱንና ጊዮርጊስ አራዳ ያለው መናገሻ ገነት ጽጌ ታቦቱን ይዤ አንኮበር ላይ እጠብቅሃለሁ። ስለዚህ እንውጣ፣ ወደ አድዋ እንዝመት፣ ሁልህም አብረኸኝ ውጣ። ምናልባት ግን እኔ በጦርነቱ ጊዮርጊስ አራዳ ታቦቱ አግዞኝ ድል አድርጌ ስመጣ በድል አብረኸኝ ባትዘምት፣ ለጥሪዬ ምላሽ ባትሰጥ፣ መንደር ለመንደር ስትልከሰከስ ባገኝህ ከታቦቱ ጋር ባትዘምት ማርያምን አልለቅህም ብሎ ንጉሡ ማለ። በማርያም ከማለማ ንጉሡ ከባድ ነው ብሎ ህዝቡ ወጣ። የነገስታት መሐላ ነች ማርያም። ስለዚህ ሄዱ። ጦርነቱ ተጀመረ። ጊዮርጊስ ፈረሱ ላይ ሆኖ ጣሊያንን በስልጡን ጦር የመጣው በመትረየስ፣ በቦምብ፣ በአውዳሚ የኬሚካል መሳሪያዎች ታግዞ የመጣውን ጊዮርጊስ ፈረሰኛው መጣና አጋሙን፣ ቀጋውን፣ ቆንጥሩን እየነቀለ በአውሎ ነፋስ በመብረቅ፣ አዎ፣ ግንባር ግንባራቸውን ደረት ደረታቸውን ፈረስ ላይ ሆኖ እየወጋ ወደ ገደል እየጨመረ ኢትዮጵያውያን ድል አድርገው ተመለሱ። ክብር ለቅዱስ ጊዮርጊስ ይሁን ለሰማዕቱ። ከዛ ድል አድርገው ምን ብለው ጻፉ? እኛን የተዋጉን ኢትዮጵያውያን አይደሉም። ቀይ ጎልማሳ አንድ ሰውዬ እሱ ነው ፈረስ ላይ ሆኖ የተዋጋን ብለው ጋዜጠኞቻቸው ጻፉ። ስለዚህ ታቦት ይዞ መሸነፍ የለምና እግዚአብሔር በኃይል የሚገለጥበት ስለሆነ ሄዱ ይላል። ውጊያው ተጀመረ። እስራኤል አንሸነፍ። ውጊያ ቁጥር 1 ምን ይከሰት ይሆን? ማን ያሸንፍ ይሆን? እነዚህ ታቦት የላቸው፣ እግዚአብሔር የላቸው። እነዛ እግዚአብሔር አለን የሚሉ ናቸው፣ ታቦትም አላቸው። ተጀመረ። የመጀመሪያዋ ጥይት ተተኮሰች። ከየት? ከአሕዛብ። አሁን ከታቦቷ የሚጠበቅ ስንት ተአምር አለ? ቢያንስ እንደው አራት ተአምር ይጠበቃል ከታቦቷ። አንደኛ ሲሆን ሲሆን ጭራሽ እንዳይተኮስ ማድረግ ነው።
ሲተኩሱ እንዳይተኩሱ፣ ሁለተኛ የተኮሰ ወደ ሰማይ እንዳይሄድ፣ ሶስተኛ ወደ ምድር እንዲገባ፣ አራተኛ መጥቶ እንኳን ቢወጋኝ እንዳይገለኝ ማድረግ፣ ነጥሮ እንዲመለስ። በጣም ደግሞ ከተቻለ የተኮሰውን መልሶ ቢገል አይጠላም። ስለዚህ ይሄ ሁሉ አማራጭ ባለበት ቦታ ተተኮሰችና መጣች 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 ሲባል የመጀመሪያውን ሰው ገደለች። አጨበጨቡ። እግዚአብሔር አብሮ የለም ብያችሁ የለ፣ ታቦቱም አይሰራም ብያችሁ የለ። ሁለተኛ ገደሉ፣ ሶስተኛ ገደሉ፣ መጡ። 30,000 ሰው በማንጅራቱ አረዱ። የ30,000 ሰው ሬሳ ተከመረ። ከዛ ካህናቱ ጋር መጥቶ ካህናቱ አፍኒንና ፊንሐስ፣ ከዛ ታቦቷ ጋር ደግሞ መጡ። ታቦቷ መቼም ለሰው ካልሆነች ለራሷ መሆን አለባት። እንደ ኤሌክትሪክ ነዝራ ወይ በመብረቅ ነው ነገር ማድረግ አለባት። ከዛ ሄደና አንዱ አሕዛብ ጢሙን ያስረዘመው እሱ ሄደና እንደ ሲነካት ዝም። ምን ነው ይባል፣ ኧረ ውሰዱኝ፣ እዚህ ያሉት ከእናንተ ስለማይሻሉ ብመጣ ይሻላል ወደ እናንተ። እግዚአብሔር እንዴት እንደሚንቀን! እዚህ ያለነው ካልተመቸ ነው እግዚአብሔር ወዴት ሊሄድ ነው? ውስጥ ያሉትን ለማጽዳት ታቦቷ ሄደች። በጌት፣ በአስቀሎና፣ በአዛጦን፣ በአባር፣ በቸነፈር፣ በእባጭ መታቸው ተአምር አድርጋ በዘመነ ዳዊት ውስጥ ያሉ የማይመቹትን አጽድታ በክብር ተመልሳለች። እግዚአብሔር አንድ ምህረተአብ ባይመቸው ሺህ ምህረተአብ በጎን ያዘጋጃል። አፍኒንና ፊንሐስን አስወገዳቸው። ሳሙኤል በመቅደሱ ብቅ ብሏል። እግዚአብሔር የማይመቹትን አጸዳና ቤቱን አስተካክሎ እንደገና ታቦቷን መልሶ ቀጥሏል። ራሱን የቻለ ታሪክ ነው። አሁን ወደ ርዕሴ ልምጣ። ኤሊ ስለ ጦርነቱ አልሰማም። እንደ ዛሬ አልጀዚራ፣ ቢቢሲ፣ ሲኤንኤን የለም። ስለዚህ አንድ ጋዜጠኛ ጨርቁን ቀዶ እየሮጠ ኡ እያለ መጣ። ምን ነው አገር ሰላም አይደለም ወይ ሲለው፣ ምን ሰላም አለ? በጦርነቱ 98 ዓመቱ ጨው እንዳትበላ ግፊት አለበት ተብሎ ይሄ ስኳሩ ምኑ በሽታ ተጫጭኖታል። አይኑ ከማየት ፈዟል። ጥንቃቄ ያስፈልገዋል። ወይሳ ጥሩ ነገር መስማት አለበት። አገር ሰላም ነው። ኧረ ምን ሰላም አለ? ታቦቷ ደህና ነች? ቆይ እሱም ደህና ነው። ህዝቡ ደህና ነው? ህዝቡ ሞተ። እንዴት? ሰላይ ሰው ወታደሩ ታረዳ። ልጆቼ ልጆች ሁለቱም ታረዷል። ካህናቱም ታረዷል። ታቦቷስ ታቦቷስ? በጣም ከባድ፣ በጣም ከባድ። እግዚአብሔር በጣቱ የጻፈባት ታቦት ጽላተ ሙሴ፣ የሲናን በረሃ ያቋረጠች፣ ዮርዳኖስን ያፈላች የከፈለች፣ በወርቅ የተለበጠች፣ ታዋቂው የቢቢሲ ጋዜጠኛ ግራሃም ሃንኮክ ማህተሙና ምልክቱ በሚል 10 ዓመት በፈጀ ጥናቱ ኢትዮጵያ እንዳለች ያረጋገጠላት፣ እስራኤል የመጀመሪያው የሰሎሞን ቤተ መቅደስ ሰሩት፣ ፈረሰ። ሁለተኛው የዘሩባቤል ፈረሰ። ሶስተኛው ቤተ መቅደስ አልተሰራም። የአልአቅሳና የድንጋይ ጉልላት መስጊድ ተሰርቶበታል ኢየሩሳሌም። እነዛን መስጊዶች እንኳን ተስማምተው ቢያስፈርሱ መቅደሱን ለመስራት ገንዘብ አሰባስበው ጨርሰዋል። መቅደሱን እንስራ ብለው ቢነሱ ታቦቷ የለችም። ታቦቷ ደግሞ ኢትዮጵያ እንዳለች እርግጠኛ ነች። አሁን ትልቁ ጦርነት በኢትዮጵያና በእስራኤል ሊሆን ይችላል። አሁን ታቦት ተው የሚል የመናፍቃን ዘመቻ እስራኤል ነች እንድንሰጥ የምታደርገው። ሁለተኛ ዕድሜ ጠገብ ጽላቶች ዘረፋ የተጀመረው በዚህ ነው፣ ታቦተ ጽዮን ለመፈለግ። ይቺ ታቦተ ጽዮን በእኛ ዘመን እንኳን እጅግ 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 ብዙ ጣጣ አላት በዓለም። እኛ እጅ በመኖሯ ወደፊት መዘዙ ብዙ። ኤሊ ይቺ ታሪካዊት እግዚአብሔር በጣቱ የጻፈባትን በመቅደሱ በደብተራ ኦሪት በመገናኛ ድንኳን የነበረችውን በእሱ ዘመን ደረሰችና አሕዛብ ማረኳት። ባንዲራቸውን ተከሉ። የእግዚአብሔርን የማምለኪያ አጥር ጨፍጭፈው አፈረሱ። ሀገሪቷ የእግዚአብሔር ሕዝብ ሀገር አትባልም ተባለ። ኤሊ ይህን ሲሰማ ከወንበሩ ወደቀ፣ አንገቱ ተቆለመመና ዓይኑ ተገልጦ ሞተ። እግዚአብሔር መጥፎ ነገር አይተን ከመሆን ይጠብቀን። ካህን ከደብሩ ጠፍቶ፣ ታቦት ከመንበሩ ጠፍቶ፣ የሚቀድስ ካህን ጠፍቶ፣ የሚያቆርብ ክርስትና የሚያነሳ ቄስ ጠፍቶ፣ ዝማሬው ማህሌቱ ጠፍቶ፣ ከበሮው ጸናጽሉ ጠፍቶ፣ ቤተ ክርስቲያን እንዳልነበረች ሆና መጥፎ ታሪክ አይተን ከመሞት እግዚአብሔር ይጠብቀን። ልጆቻችን የሚቆርቡበት፣ ልጆቻችን የሚማሩበት፣ መጥተው ሥጋ ወደሙ የሚቀበሉበት፣ ክርስትና የሚነሱበት፣ ሲያድጉ የሚያገቡበት፣ ይሄንን አጥተው ይሄ ጠፍቶ እንዲሁ ይሄ ጠፍቶ ከማየት እግዚአብሔር ይጠብቀን። ይሄ ሆነ ይላል ወገኖች። ኤሊ በጊዜው የሚወሰደውን እርምጃ ስላልወሰደ ነው መጥፎ ታሪክ አይቶ ነው። ዛሬም ሰው በዕድሜው በጊዜው በቤተ ክርስቲያን ጉዳይ የሚወሰደውን እርምጃ ማስተካከያውን ለአንዲት ቤተ ክርስቲያን እያደረገ ካልሄደ አደጋው ከባድ። ይሄ ሆነላቸዋል። ዝም ብላችሁ ተከተሉ። ወዴት እንደምወስዳችሁ ታዩታላችሁ። ዛሬ ደስ ብሏችሁ ነው የምትሄዱት። እግዚአብሔር ያስተምራችኋል። ኑ ከዛ ወዴት ሄደ? ሞተ ኤሊ። ለካ ሚስቱ የኤሊ የልጅ ልጅ፣ የኤሊ የልጁ ሚስት ነፍሰ ጡር ነች። የካህኑ የፊንሐስ ሚስት ነፍሰ ጡር ነበረች። ሲሄድ ወደ ጦር ሜዳ ፊንሐስ በማህፀን እያለ ልጁ ሆዷ ላይ መጥቶ እማ ሰላም ትወለድ ወንድሙን ሴት ብሎ ነው ጦር ሜዳ ሄደ። እሱ በጦር ሜዳ ቀረ። አሁን ምጥ ያዛት። አገሪቷ ተረብሻለች። አሕዛብ አገሪቷን ሃይማኖት የላቸው ወረውታል። ስለዚህ ያ ልጅ ሊወለድ ነው። ጥቂት ደቂቃ ቀረ። ማማጥ ጀመረች። እሷ ስታምጥ እኔ አዋላጇ በጎን በኩል ወሬውን ሹክ አሏት። ምን አለ እስክትወልድ ቢጠብቃት። አንዳንዶቻችን እንደው ወሬ ያስችላል። በተለይ አትንገር ብለህ ከነገርከው አትንገር ብሎ ለ10 ሰው ነው የሚነግርብህ። አንዳንድ ጊዜ ለሰው ከመንገር ጉድጓድ ቆፍሮ ጉድጓድ ስማ መቼም ሰው የለም ማለት ይችላል። አንዱ ሚስቴ ምስጢር ትችላለች ወይስ አትችልም አለና ሊፈትናት፣ እኔ እኮ አለ በየቀኑ አለ ሚስቴ ለማንም እንዳትናገሪ አንዳንድ እንቁላል እጥላለሁ አለ። ኧረ በቃ እኔ ለማንም አልናገርም እንዴ አንዳንድ እንቁላል አንተ ቀኑ እንዲያለው ብላ በሆዷ እስኪ ነገ እንዴት እንደቸኮለ ወዲያው እንደቸኮለ እትዬ ቦጌ ጋር እትዬ አሰነፉ ጋር ሄዳ፣ ኧረ እኔ እኮ ከሰው ጋር ቀኑ ኖሮ ባሌ አንዳንድ እንቁላል እትዬ እንትና ሰው ሰብስበው ሰውየው ከስራ ሲገባ አንድ ቀን ደህና ዋልክ አለ ጓደኛ። እግዚአብሔር ይመስገን። ሰው መስለኝ እና ምንድን ነኝ? ዶሮ። 10 10 እንቁላል ትላለህ። ወሬ ከየት ተነስቶ የት እንደሚደርስ ነገሩ አንተ ያልቻልከውን ሰው እንዴት ቻለ? አንተ አልችልም ብሎ አይደል ትናንት ካልቻልከው አይቻልም። በዛ ሰዓት ከቤተ መንግስት ያ መረጃ ወጥቶ እዚች ነፍሰ ጡር ሰምተሻል? የልጁ አያት እኮ ሞቱ። እሳቸው እድሜያቸው ነው። እሺ ችግር የለም። ወይኔ የልጅ ሳዩ ሞቱ አለች። አዎ ሞቱ። አሁንም ቀጥታ ሰምተሻል? አባቱ ሞተ። አባት ልጅ አባት የለውም? አዎ የለውም። ሰምተሻል? አጎቱ ሞተ። ፊናስ አፍኒ ሰራዊቱም እኮ ተማርኮ እንዳለ ታረዱ። አሕዛብ ከተማይቱን ወረሩ። ሌላ ታቦተ ጽዮን ተማረከች። ይሄን ልጅ እዩት። እኔ ይሄን ልጅ ብሆን አገር ቤት አንድ ማስታወቂያ አለ፣ ፖሊዮ ካልጠፋ አልወለድም የሚል በእናት ማህፀን ነው። እምቢ አልወለድም ማለት ነበረበት። ይሄ ልጅ ሲወለድ ካህናት የሉም። አንድ ታቦተ ጽዮን የለችም። ምድሪቱን አሕዛብ ወረዋል። አባት የለም፣ አጎት የለም፣ ዘመድ የለም፣ ሰው አልቋል። ክብሯን በለቀቀች ሀገር ውስጥ ነው የሚወለደው ይሄ ልጅ። ይሄ ልጅ እንደው ብሆን አልወለድም እል ነበር። ይሄ ዕድለቢስ ልጅ አያት የለ፣ አባት የለ፣ አጎት የለ፣ ታቦት የለ፣ ካህን የለ፣ ቤተ እግዚአብሔር የለ፣ ምንም ዝማሬ የለ፣ ከበሮ የለ፣ ጸናጽል የለ፣ በባዶ ሀገር ሊወለድ ነው። እንግዲህ እንዴት ያልታደለ ልጅ ነው! ሲወለድ አይሲስ ነው ያለው፣ ጥቁር ባንዲራ ይዞ። አገሪቱ የአሕዛብ ነች፣ የእግዚአብሔር ልጆች አይኖሩም፣ የራሴን አሕዛባዊ መንግስት መስርቻለሁ የሚል ኃይል ነው። ስለዚህ ምን ያድርጉ? እንደምንም ብሎ ተወለደ። ሰብሰብ ባሉና እነ ጋሽ እንትና እነ ወይዘሮ እንትና ገንፎን እየበሉ የዚህ ልጅ ስም እናውጣ አለ።
ዝም በሉ፣ እልልታ የለም እንዴ? ምን ነካችሁ አለቻቸው እናት። እሺ ባይሆን ስም እናውጣ እስቲ ጠቁሙ። በረከት ብዬዋለሁ። ያዕቆብ፣ ኤልሳ፣ ኤልያስ፣ አዳም፣ ማቱሳላ፣ ላሜ፣ ደሳለኝ፣ ፍቅሩ፣ ሰላም ነው አይነት ስም አይነት ማውጣት ጀመሩ። ስም እንዴ አለቻቸው። እስካሁን ያወጣችሁት ስም ለልጄ አይሆንም። የምን በረከት፣ የምን ደሳለኝ፣ የምን ፍቅሩ፣ የምን አንድነት፣ ምንም ነገር የለም። ታቦት በሌለበት፣ ካህን በሌለበት፣ ቤተ እግዚአብሔር በሌለበት፣ አባት አጎት በሌለበት ሀገር የተወለደ ልጅ ክብር በሌለበት ሀገር ተወልዷልና ክብረ ቢስ ስለሆነ ስሙ ኢካቦድ ነው። ማን ነው አለ ስሙ? ኢካቦድ ማለት ማን ነው ብያቸዋለሁ። ክብር ከእስራኤል ለቀቀ። ታቦት በሌለባት ሀገር የሚወለድ ልጅ ስሙ ማን ነው? መልሱልኝ። ማን ነው? ካህናት በሌሉበት ሀገር የሚወለድ ስሙ ማን ነው? መስቀሉ በሌለበት የሚወለድ ስሙ ማን ነው? ጥምቀት፣ ደመራ፣ ሆያ ሆየው፣ ቡሄው፣ ቅዳሴው፣ ጸበሉ፣ ጾሙ፣ ስግደቱ፣ ሕማማቱ፣ ፋሲካው፣ ገናው፣ ይሄ ሁሉ በሌለበት የሚወለድ ልጅ ስሙ ማን ነው? በደንብ ተናገሩ። ኧረ በማርያም ስሙ ማን ነው? ይቺ እናት ከወቅቱ ጋር ነው ስም ያወጣችው። አንዳንድ ሰው ስም ማውጣት ይችላል። እስቲ የምትቀርጹ አንድ ያቆሙ በማርያም እቺን ሰዓት። አንዳንድ ሰው ስም ማውጣት ይችላል። የምትቀርጹ አቁሙ። አንዳንድ ሰው ስም ሲያወጣ ክብር ለቀቀ ማለት ነው። ቆይ አንድ ጥያቄ ልጠይቅ ነው ወደ ምፈልገው መጣሁ። ከእናንተ መካከል ዛሬ ከመጣችሁ አባቶች ናቸው። ልጁን ኢካቦድ ብሎ የሰየመ ሰው ካለ እጁን ያውጣ። የለም? ኢካቦድ ብሎ ልጁን የሰየመ ከእህቶች አለ? የልጁን ስም ኢካቦድ ያለ የለም። ለምን? አቤት አቤት፣ እግዚአብሔርማ ከኛ ጋር ነው። ግን ለምን አልተባለም? ክብር አለ አለ ጽላቱ አለ ማርያም አለ አባቶች ጽላቱ አለ አለ ወይ የለም በሉ። እርግጠኛ ሆኖ ጽላቱ አለ፣ መስቀል አለ፣ ካህናት አሉ፣ ቅዳሴ አለ፣ ጸበል አለ። እግዚአብሔር የተመሰገነ ይሁን። ዝማሬው አለ፣ ማህሌት ይቆማል፣ ማህሌት ይቆማል። ከበሮ አለ፣ ጸናጽል አለ፣ ማስቀደስ አለ፣ መጾም አለ፣ ስግደት አለ፣ ትንሣኤ አለ፣ ፋሲካው አለ፣ ሰዓታት አለ፣ ሁሉ ነገር አለ። ስለዚህ ስትመጡ ሁሉ ተሟልቶላችኋል። ስለዚህ ምን አልተባላችሁ? አጨብጭቡ። እግዚአብሔር የተመሰገነ ይሁን። ይሄ ሁሉ ነገር ባይኖር ግን ስማችን ማን ሊሆን ነበረ? አቤት ክብር ለአባቶቻችን ይሁን። እስከ ዛሬ ድረስ ተመልከቱ፣ ኢካቦድ እንዳንባል በዚህ ስም እንዳንጠራ አባቶቻችን ዋጋ ከፍለዋል። በተለያየ ዘመን ኢካቦድ እንድንባል አዋጅ ወጥቶብን ነበር። በሀገራችን እንኳን በተለያየ ጊዜ በ9ኛው መቶ ክፍለ ዘመን ዮዲት ጉዲት መጣች። ክርስትናን በሙሉ ለማጥፋት፣ ኦርቶዶክስ ተዋሕዶን ለማጥፋት ኢካቦድ ተብለን እንድንጠራ፣ የሚወለዱ ልጆች ታቦት በሌለበት ካህን በሌለበት እንዲወለዱ ካህናትን አረደች። ምዕመናን አሰረች። ቤተ እግዚአብሔር ብራና መጽሐፍቱን አጠቃላይ ገዳማቱን አወደመች በእሳት። አባቶቻችን ግን ተዋጉ። በደም በአጥንት በሕይወት ጭምር ዋጋ ከፈሉ። እሷ በጊዜዋ የአብርሃ ወአጽብሃን ቤተ ክርስቲያን አቃጥላ ስትመጣ ሞተች። መቃብሯ ውቅሮ ላይ ነው። ውቅሮ ላይ ሞተች። እግዚአብሔር የእሷን ዘመን አሳለፈ። ከዛ በኋላ ማን መጣ? ቀጥሎ ደግሞ ተረኞቹ መጡ። እነማን? ግራኝ አህመድ ቆይቶ መጣ። 15 ዓመት ቤተ ክርስቲያንን አቃጠለ፣ ገዳማቱን አወደመ፣ ካህናቱን አረደ። ካህን ሕፃናትን የሚያቆርብ ክርስትና የሚያነሳ ቄስ ጠፋ። መስበክ እንደ ወንጀል ተቆጠረ። ክር ያሰረ ሰው እየተፈለገ ከየቤቱ ይታረድ ተባለ። ደብረ ሊባኖስ ሲቃጠል መነኮሳቱ በዓይናችን አናይም ብለው አብረው ገብተው ነደዱ። ብዙ ከ500 ከ600 ብራና እያያነደ አባቶች ተዋጉ፣ እጅ አንሰጥም አንሰልምም አሉ። የእሱም ዘመን ደረሰና አለፈ። ኢካቦድ አልተባልንም፣ ክብራችን ተመለሰ። ቀጠለ። በ1880 ከሱዳን የተነሳው ማህዲያ ደርቡሽ የሃይማኖት ማህዲያ የሚባል የሃይማኖትና የፖለቲካ ንቅናቄ ምስራቅ አፍሪካ እንዳለ ከኤርትራ ይዞ አጠቃላይ ያሉትን ኢትዮጵያ ክርስትናን በቅርብ የሚቀበሉትን በሙሉ አሰልማለሁ አለና መጣ። የእስላም መንግስት መሰረታለሁ ብሎ መጣ። የ12 ሰው አንገት እየቆረጠ ለአሚር አብዱላሂ ሱዳን ድረስ መላክ ጀመረ። ጎንደርና ታሪካዊ ቦታዎችን አቃጠለ። የንጉሥ ተክለ ሃይማኖት ልጅ ያን ነው ተማርካ ያልተባረከ ምግብ አልበላም ብላ በረሃብ የሞተች። ብዙ ሰው ለሃይማኖቱ ዋጋ ከፈለ። አባቶች በደምና በአጥንት ለሃይማኖታቸው ዋጋ ከፍለው ያዘምናል። ከሁሉም የሚገርመው ጎጃም ላይ ነግሶ የነበረው በ1594 ዓመተ ምህረት አጼ ሱስንዮስ ከሮምና ከፖርቹጋል መንግስት የጦር መሳሪያና የገንዘብ ድጋፍ አገኛለሁ ብሎ ሀገሪቷ ከአሁን በኋላ የካቶሊክ እምነት ይሁን ሀገራችን ላይ። ስለዚህ አጠቃላይ የኦርቶዶክስ እምነት ይጥፋ አለና አወጀ። የኦርቶዶክስ ተዋሕዶ እምነት ይጥፋ፣ የካቶሊክ ይሁን፣ የካህናት ክህነት አይሰራም፣ ጾሙም አይሰራም፣ ስጋ ወደሙም ልክ አይደለም፣ ሁሉም ነገር ይቀየር አለና የመነኮሳትን አጽም ሳይቀር ከየገዳማቱ እያወጣ አቃጠለ። ከአሁን በኋላ ኢካቦድ ነው፣ ክር ማሰር አይቻልም። የሚወለድ ልጅ ክብር በሌለበት ታቦት በሌለበት እንዲወለድ ተወሰነ። መንግስት ነው የወሰነው ሀገራችን። በዛ ሰዓት ማን የተነሳው? ባህታውያን ከየዋሻው እነ አባ ክርስቶስ፣ እነ አባ ስምዖን፣ እነ አባ ዩልዮስ፣ እነ እማሆይ ወለተ ጴጥሮስ ከሴቶቹ ተነስ፣ ሰማዕትነት አያምልጥህ፣ የተዋህዶ ክብሯ ሊያልፍ ነው፣ ሆ በል ለጦርነት፣ እንሙትና የእግዚአብሔር መንግስት እንውረስ፣ ኢካቦድ ተብለን አንሰየምም እያለ ህዝቡ ባንዲራ ይዞ መንግስት ህዝቡን ማረድ ጀመረ። በደንቀዝ በጎጃምና በትግራይ በአንድ ቀን ብቻ 8000 ሰው ታረደ። በደንቀዝ ብቻ 8 ሰው ታረደ። በጎጃም፣ በትግራይ፣ በጎንደር መንግስት ህዝብ ላይ ዘምቶ ጅምላ ጭፍጨፋ አደረገ። ክርስቲያኖች ደግሞ እየተሰለፉ ረደይ ማለት ጀመሩ። ሰው ደም ሲያይ ይብስበታል። እኛ ክርስቲያኖች በደም አንጠፋም፣ በማረድ አንጠፋም። ምክንያቱም ስንሞት ያንን መንግስት ነው የምንወርሰው። ሞት እንዲያውም ብዙ ቅዱሳን እዚህ ዓለም ላይ ብዙ መኖር አለ። ጴጥሮስ እየሰበከ አንዴ በእኔ ዕድሜ እየሰበከ መንግስት ሊገለው ይፈልጋል፣ የሮማ መንግስት። ከዛ ህዝቡ ምን አደረገ? በሌሊት ከከተማ ወጡትና ኑርልን ብለው ሌላ አገር ሲሄድ ኢየሱስ ክርስቶስ መንገድ ላይ መጣበት፣ መስቀል ተሸክሞ። የት ነው የምትሄደው? አንተ ማነህ ሲለው ኢየሱስ ክርስቶስ አምላክ። ያው የት ነው የምትሄደው? ቀራንዮ ልሰቀል አለ። ባለፈው ተሰቅለህ ዓለምን አድነህ ሄደህ የለ እንዴ አለ። አይ ተሰቅያለሁ፣ ግን አንተ ሞትን ፈርተህ ከሸሸህ እኔ ድጋሚ ልሰቀል ምን አደርጋለሁ ታዲያ? አሁን ገብቶኛል ጌታ ያለና ሄዶ በሮም አደባባይ እንደ ክርስቶስ ሳይሆን ዘቅዝቃችሁ ስቀሉኝ አለ። ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ እንደሌለ አውቄያለሁ። ጳውሎስ ሶስተኛ ሰማይ ድረስ ተነጠቀ፣ ያችን አገር አየ። ፊልጵስዩስ 1:23 ላይ ጌታ ሆይ እሄድ ዘንድ ናፍቃለሁ፣ ያቺ ለእኔ ጥሩ አገር ናት እያለ ሞቱን እየተመኘ ቆየ። ኖሬ ላስተምር ግን አለ። ሮማ አደባባይ ላይ ቆመና ገጀራ ሲያወጡ ኧረ እባካችሁ ቶሎ አንገቴን ቁረጡት። በዚህ ሞት ውስጥ ወደ ክርስቶስ ይሄዳል። ስለዚህ ክርስትና ማለት ሞቶ መኖር ነው። በመሞት የተመሰረተ ነው እምነታችን በራሱ ማለት። ስለዚህ ገዳዮቻችን ይደክማቸዋል እንጂ እጃቸውን እኛ አንሞት። ሰብአዊ መብት ድርጅት ተነስቶ ተው ቢል እንኳን ግድ የለም እኛ ዓላማችን እናውቃለን እያሉ በሞት ውስጥ አሉ። ስለዚህ በአፄ ሱስንዮስ ዘመን ብዙ ሰው ታረደ፣ ሆ ብሎ ወጣ። መጨረሻ ላይ ልጃቸው ፋሲል ወደ ህዝቡ ሆነ። ንጉሱ ታመሙ፣ ሁለት ልጆቻቸው ሞቱ። እሳቸውም መጨረሻ ላይ ንስሐ ገቡና ተሳስቻለሁ አሉ፣ ሞቱ። ጣና ሐይቅ ዳር ካሉት ገዳማት በአንዱ ተቀበሩ። ልጃቸው ፋሲል ተመለሰ። የኦርቶዶክስ ሃይማኖት ይመለስ ፋሲል ይንገስ ተባለ። ፋሲል ነገሰ። የኦርቶዶክስ እምነት ተመለሰ። ካቶሊኮችን ጠራርጎ ከሀገር አስወጣቸው። ኢካቦድ አልተባለም። ልብ በሉ። ከዛ ጣሊያኖች መጡ። ባድዋው ጦር ተደርገናል ብለው እንደገና ደግሞ መጡ። እነሱንም አባቶቻችን በደም በአጥንት በሕይወት ዋጋ ከፍለው የተዋህዶ ክብሯ ሳይለቅ ለዚህ በቃ። ስለዚህ ለእነዚህ አባቶች አንድ ያጨብጭቡላቸው። እሺ፣ አባቶች በደም በአጥንት የሕይወት ዋጋ ከፍለው እምነታችንን ለዚህ ያደረሷል። አሁን ሁሉ ነገር አለ። ቅዳሴው፣ ማህሌቱ፣ ዝማሬው፣ ጾሙ፣ ገዳማቱ፣ አብያተ ክርስቲያናቱ፣ ዕጣኑ ጢስ፣ ፍትሐቱ፣ ሰርጉ፣ ሁሉ ነገር ስርዓታችን አለ። ይሄ የነበረው ስርዓት ኦርቶዶክስ ተዋህዶ አባቶቻችን ለዚህ አበቋል። ትቀጥላለች ወይስ ትቆማለች? ይሄን መልሱ፣ እንተማመን።
ትቀጥላለች።
በእኛ ዘመን ትቆማለች ወይስ ትቀጥላለች? ኢካቦድ ተብለን እንጠራለን? ልጆቻችን ይጠራሉ ወደፊት? እርግጠኞች ናቸው? ኧረ በማርያም፣ ልጆቻችን ኢካቦድ ተብሎ ይጠራሉ ወይስ አይጠሩም? እኛ ያልተጠራ ነው ማን ዋጋ ስለከፈለ ነው? አባቶቻችን። እኛ ደግሞ ልጆቻችን እንዲጠሩ እንፈቅዳለን ወይስ እንደ አባቶች ዋጋ እንከፍላለን? ምን አድርገን ነው? ልጆቻችን በማስተማር። እሺ፣ ወንድ በሌለበት ዘመን በሉ።
ወንድ በሌለበት ዘመን ወንድ ይወለድ።
ወንድ ይወለድ። ኧረ ተናገሩ። ወንድ በሌለበት ዘመን ወንድ ይወለድ።
ወንድ በሌለበት ዘመን
ወንድ ማለት ጾታ አይደለም። እሺ፣ ያስሳል። ጀግና። እሱን ላስተዋውቃችሁ ነውና ላስተዋውቃችሁ። ዘጸአት 2 ላይ ወንድ ሲወለድ እየታነቀ ወደ ባህር ይጣላል። ለምን? እስራኤላውያን በሙሴ በዮሴፍ አማካይነት ከከነአን ተነስተው ጠኔ ሲበዛባቸው ወደ ግብፅ ሄዱ። በግብፅ የመኖሪያ ፈቃድ አገኙና ቁጥራቸው በዛ። አሁን እኛ ስንሰበሰብ እኮ ይፈራል። አንዳንድ ጊዜ ወደ አረብ ሀገር ለጉባኤ ስንሄድ አጠቃላይ ነጭ ነጠላ ለብሶ ሲወጣ ከተማ ስትለቀለቅ ለ3 ወር ሄደን በአንድ ወር ተመለሱ እንባላለን። ጫና የተደረገ ነው። ያስፈራል። ክርስቲያን ሲወጣና ስንበዛ ላይ ስንሰበሰብ በራሱ እንዲህ መተን ስንሰበሰብ በራሱ ሰይጣንም አሕዛብም ይረበሻል። እኛ እንኳን አለንበት። ስለዚህ በዛ ሰዓት የግብፅ ከተማ መንግስት ተረበሸ፣ በዙ አለ ይላል። እግዚአብሔር ያብዛል። አሜን በሉ። የግብፅ ከተማ መንግስት ተረበሸ። ምን ላድርግ? ወንድ ሲወለድ ከእናት ማህፀን አዋላጆች ነርሶቹን ጠራቸውና ወንድ ከሆነ ሲጥ አድርጋችሁ ግደሉት፣ ሴት ከሆነች ተዋት ተባለ። ስለዚህ በዛ ዘመን እናት የምትጨነቀው በማህፀኗ 9 ወር ከ5 ቀን የሚያውቁበት ነገር የለም ለዛሬው። ወይኔ ሴት በሆነች መድኃኒዓለም፣ ኧረ እባክህ ፈጣሪ ሴት አድርጋት። ይኸው ይሄን አማርኛ ነው። እሱን ተው፣ እንክብካቤ አለ፣ ድካሙን ተው። የምትጨነቀው በሆዷ ያለው ምንድን ነው? ከዛ ሲወለድ ሆስፒታል ገብታ ባልየው በር ላይ ቆሞ ወይ እናቲቱ ባዶ እጅ ትመጣለች ወይ ልጅ ያቅፋል። ሴት ከሆነች ልጁን ያቅፋል፣ ወንድ ከሆነ ባዶዋን ይዟት ይሄዳል። ተመልከቱ፣ ይሄ እጅግ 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 በራሳችሁ አስቡ። እናት 9 ወር ከ5 ቀን እንግዲህ በእናት ማህፀን ልጅ ተዘቅዝቆ ነው እንደዚህ የሚቆየው። ማን ዘቅዝቆ ነው ለ5 ደቂቃ ሊያኖር ይችላል? እግዚአብሔር ያኖረውን ግን ሰው ሲወለድ ያኖረዋል። በሁለት ቋንቋ ጠሩ። አንዲት ሴት ጸነሰች። ጸንሳ ጽንስ ክትትልም አልሄደችም፣ አልፈለግም ብላ እንደዚህ ጎብጣ ማለት ነው። ሰፊ ልብስ ለብሳ ያልጸነሰች መስላ አጣብቃ ከሆዷ ጋር ወንድ ልጅ ወለደች። ቤቷ ውስጥ ያላወለች ያለ ወለደች። 3 ወር ደበቀችው። ከ3 ወር በኋላ ድምፁ ጎረነነ። ለቅሶውን ሰምተው የፈርዖን ወታደሮች መጥተው ያርዱባታል። ስለላ ይደረጋል። ጥቆማ ከተደረገ ወንጀል፣ ወንድ ልጅ ማሳደግ አይቼ ዓይኔ እያየ ከሚሞት እንቅልፍ ከማጣ በተንኳኳ ቁጥር ልጣለው አለችና በደንገል አድርጋ በቅጥራን ለቅልቃ ሕፃን ከሆስፒታል ሲወጣ የሚያዝበት የለም። ምንድን ነው? ሞስ basket ነው። በሱ ወሰደችና አባይ ወንዝ ዳር ጣለች። መከረኛ እሱ ጋር ጣለችውና አባይ ጋር እህቱ ከሩቅ ትከታተላለች። የንጉሱ ልጅ ልትዝናና አባይ ወንዝ ዳር እንዲህ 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 ስትል ሳጥን አየች። ወይኔ ሳጥን፣ ወይኔ ሳጥን አገኘ። ምንድን ነው? Okay፣ ነጋዴዎች የጣሉት ወርቅ ይሆን እንዴ? አምልጧቸው ይሆን እንዴ ብላ አባይ ወንዝ ዳር ሄደች። አመጣች ሳጥን። ጓደኞች፣ ወይኔ ሳጥን፣ ወርቅ፣ diamond፣ አልማዝ፣ ዶላር፣ ዩሮ፣ ፓውንድ ምንድን ነው? ወይኔ ጉዴ ምን ይሆን ምን አለው? ክፍት ስታደርገው በቆሎ እሸት የሚመስል ደስ የሚል ሕፃን፣ ከእናቱ ጡት ቅርብ ጊዜ የተለየ፣ አፉን የሚል፣ አይኑ ቁልጭ ቁልጭ ይላል። በቃ እናቱ የመጣች መስሎት ከዛ አነሳችውና ልጅ አገኘው፣ ልጅ የለኝም ነበረ፣ አባቴም ውለጅ እያለ ነበረ። ስለዚህ ልጅ አልተሰጠኝም። አሁን ግን ልጅ አገኘው። ከውሃ ዳር ስለተገኘ ስሙ ሙሴ ነው። ስለዚህ የንጉሥ የልጅ ልጅ ነው። እናቱ የንጉሥ ልጅ ነች፣ እሱም የንጉሥ የልጅ ልጅ ነው አለችና ይዛ ወደ ቤተ መንግስት ልትገባ ስትል የሙሴ እህት ከሩቅ ትከታተል ነበርና እየሮጠች ተከትላ፣ ስሚ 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 አንቺ፣ አቤት። ወይኔ ታድለሽ፣ ምንድን ነው? ልጅ አገኘሽ አይደል? አዎ ልጅ አገኘሁ። ሲያምር እኮ ደግሞ፣ ውይ፣ አዎ ልጅ አገኘሽ ታድለሽ፣ ግን ልታሳድጊው ነው? አዎ። ማለት ሞግዚት አትፈልጊም አለቻት። አይ ለልጅ የሚመጥን ሞግዚት እንኳን የለም። ውይ እኔም አውቃት አንድ ሞግዚት አለች። ቅርብ ጊዜ ልጇ በአባትሽ መንግስት የተገደለባት፣ ጡቷ የሚጠባው አጥቶ ያገጠገጠ ጠብ ጠብ የሚል፣ ልጅ በማሳደግ ከታወቀ ኮሌጅ ዲፕሎማ ያላት ልጅ እንደው እንዴት አይነት ጽድት ያለች ሴት አውቃለሁ፣ እሷን ላገናኝሽ አለ። እንደው የእሷን ምላስ እኔ ሩቡን ባገኝ ዓለምን ለውጥ ነበር። እንዴት አድርጋ ጭንቅላቷን እንደለወጠቻት የንጉሱ ልጅ። ግን የለም እሷ ብታሳድግ ነው ጥሩ። እኔ አለሽ ግን ስትል አዎ ካልተያዘች ልሞክር ሌላ ሰው ካልወሰዳት አለች። አቀበለቻት። እሺ ሂጂ አምጫት ተባለ። ሄደች። የሙሴ እናት አቤት፣ እኔና አንቺ አንተዋወቅም አሉ። ከልጅሽ ላገናኝሽ ነው። እሺ ማየ። እሺ መጣች። እቺ ነች። አዎ እዚህ ጡቷ ሞልቶ ጠብ ጠብ ይላል። ልጅ ማሳደግ ሲያለሽ ያው ያው ገና ጽድት ያልሽ ነሽ። ታሳድጋለሽ ልጄን? አሳድጋለሁ። በይ እንግዲህ ከዛሬ ጀምሮ አሳድግ። የልጅሽ ቀለብ ከኔ ነው። የቤት ኪራይ ከኔ ነው። የውሃ የመብራት ከኔ ነው። Benefit ኡ ከኔ ነው። አጠቃላይ የሚፈልግ ነው። እሱ የንጉሥ የልጅ ልጅ ነው። እናቱ የንጉሥ ልጅ ናት። አንቺም የንጉሥ የልጅ ልጅ ሞግዚት ነሽ። ቤትሽ በወታደር ይጠበቃል። ካሁን በኋላ ማንም ወታደር መጥቶ ልጅሽን መንካት አይችልም። በርሽ ላይ VIP የሚል ተለጥፎልሻል። ስለዚህ በደንብ ኑሪ አለቻት። እሺ እናቴ። ልጇን ይዛ ሄደች። ቤቷ ሳታውቀው ወታደር ተከበበ። ትልቅ ግቢ ተሰጣት። እግዚአብሔር እንዴት እንደሚያስከብብ ወዲያውኑ በቃ እሷ royal family ነች። ኦባማ ያቱ ኬንያ ነበር ሲሾም ወዲያው እንደተሾመ መጡና ከበቧት። ምን ነው ቢባል አይ አንቺ የንጉሥ ቤተሰብ ነሽ፣ ኧረ ተው እባካችሁ አታርክሙኝ፣ እየቀለዳችሁ። እግዚአብሔር ምን ላይ ምን እንደሚያስከብብ ምን እንደሚያደርግ ወዲያውኑ ከበቧት ይላል። ቤቷ ተከብቦ ወታደር። ከዛ እንዲህ እንዲያየችና ሙሴን ማሳደግ ጀመረች። ሄደችና ሙሴን እቅፍ አድርጋ አይኗን እያየች ሙሴ አለችው። አቤት። ሰማ ቀለብ አለች። ከቤተ መንግስት፣ ሃይማኖት ግን ከኔ ነው አለችው። ቀለብ ከየት? ሃይማኖት። ኑሯችሁ ኖሮ የፈለጋችሁ ስሩ፣ ተለወጡ፣ ደግሞ ችግር የለም። ክርስቲያን አገሩ የት ነው? ስራችሁን እግዚአብሔር ይባርክላችሁ። ልጆቻችሁን ግን ስታስተምሩ የሚኖሩት እዚህ ቢሆን፣ ጥሩ ኑሮ ቢኖሩ፣ ሃይማኖት ግን የማን ነው? የኦርቶዶክስ። ሃይማኖትን ከተው ይችላል። ጡት ብቻ ለምሰጠው ጡት በአንድ ጎን፣ ሃይማኖት በአንድ ጎን አጠባች። እንዴት አድርጋ ጭንቅላቱን እንደቀየረች የልጅ ልጅ ነኝ ብለህ እንዳትመጣረር። ወገኖች እዛ እየተረገጡ፣ ቆዳቸው የተገፈፈ፣ እንደ ላም እየታረዱ፣ እንደ በግ እየታረዱ ወገኖች እንደ ሰው አይቆጠሩም። አንዳንዶቹ መርፌ ተወግተው የተገደሉ፣ በብዙ ግፍ ውስጥ ያሉ ወገኖች፣ ያለ ደሞዝ የሚሰሩ፣ ዓመት ሰርተው ደሞዝ የሚከለከሉ ወገኖች፣ ለጠሚያቸው ማስታገሻ ስንዴ ፍለጋ የተሰደዱ፣ ሀገር እያላቸው ሀገር እንደሌላቸው ሆነው እየተገደሉ በአሸዋ የሚቀበሩ፣ መግነዝ የማይገነዙ ወገኖች ናቸው። ያንተ ታሪክ ይሄ ነው። ከሀገር ያወጣ እኛ እንዲህ ነበር፣ ከነዓን ስንኖር እንዲህ ነን፣ ታሪካችን እንዲህ ነው፣ የቃል ኪዳን ሕዝቦች ነን። ታሪኩን ዮሴፍ መጣ። በዮሴፍ አማካይነት ደግሞ ያዕቆብና ልጆቹ እንዳሉ መጡ። መኖሪያ ፈቃድ ተሰጠን፣ ስንኖር በዛ። አገር አለን፣ አገራችን እንመለሳለን፣ ግን ቀን እንጠብቃለን። ልጄ እግዚአብሔር ነው አምላካችን፣ ጣዖት አይደለም አለች። እንዴት አድርጋ እንደቀየረችው፣ ምን አይነት እናት እንደሆነች፣ ምን አይነት እናት እንደሆነች። ይሄ ነው እናት አባት ማለት። ዛሬ ለልጆቻችን የሚፈልጉትን እንሰጣለን፣ ሃይማኖትን አንሰጥም። ትልቁ ነገር እርሳስ፣ ሕፃንና እርሳስ አንድ ነው። እንደ ቀረጽከው ነው የሚጽፈው። ስለዚህ በዚህ ዕድሜያቸው ልጆቻችሁን ቅረጿቸው፣ ሃይማኖታችሁን አስተምሯቸው፣ ታሪካችሁን ንገሯቸው፣ ማን እንደነበር አሳውቋቸው። ይመጣሉ። ከመጡ በኋላ ቤተ እግዚአብሔር ጥቂት ሳምንት ቆርበው ሄዱ። የሚቆርቡትን አያውቁም። አሳደጋችሁ፣ ደከማችሁ፣ ጭንቅላታቸውን እነሱ ናቸው የሚቀይሯቸው። ትምህርት ቤት ካደጉ በኋላ አባቴ የሚል ፍቅር የለውም፣ እናቴ የሚል ፍቅር የለውም፣ የሀገሩ ፍቅር የለውም። ስለዚህ ምን ይሆናል? አንተንም ለአንተም አይሆንም፣ አይጠቅምም። አሁን እዚህ ያላችሁ እርግጠኛ ነኝ ሁሉም ሰው ቤተሰቡን ይረዳል። ሁሉም ሰው ለእናቱ ያስባል። ሁሉም ሰው አባቴ ናፈቀኝ፣ እናቴ ቤተሰቦቼ ይላል። ለምን? ያደግንበት ሁኔታ ነው የሚወስነው። ጥሩ ነበር። አሁን ደግሞ ያሉት በዚህ ሀገር አስተሳሰብ ነው የሚያደርጉት። ስለዚህ በመሃል እነዚህ ልጆች እኛ የማንቀርጻቸው ከሆነ ሞግዚት ብቻ ሆነን እንቀርና ጭንቅላት አስተሳሰብ የሌላ ይሆንብናል። በመሃል ቤተሰብ እንደደከመ ይቀጥላል ማለት ነው። ስለዚህ ማድረግ ያለብን ፊደላችን አሁን ቤተ እግዚአብሔር ተመስርቷል። ጥሩ ነው። ይኸው መርጌታ አለ። መርሃ ግብር ያዙ። ልጆቻችሁ ፊደል ያጥኑ። ልጆቻችሁ ቋንቋቸውን ያጥኑ። ለዚህ ጊዜ እንስጥ፣ ስራዬ ብለን እናስተምራቸው። አለበለዚያ መጥፎ ነው። መጽሐፍ ቅዱስ እናስተምራቸው። የሙሴ እናት ይላል ልጇ ይላል ቀረጸችው ይላል። እንዴት አድርጋ እንዲህ ነው እያለች ረጅም ጊዜዋን ቀረጸችው። ከቀረጸችው በኋላ አንዴ መሰረት ካዘ ደግሞ የትም አይ በመቆርቆር አደገ ይላል። ግብፅ ንጉሥ ከሚያስተምረው ይልቅ እናት የምትነግረውን በጣም ሰማ። በተለይ እናት ልጇን ለመቅረጽ ትልቅ ድርሻ አላት። ምክንያቱም አብዛኛውን ሰዓት ከእናቱ ጋር ነው ልጅ የሚያሳልፍ ከጡት ጀምሮ። ስለዚህ እናትም አባትም እኩል ድርሻ አለ። ይሁን እንጂ እናት የበለጠ ድርሻ አላት። በመቅረጽ ላይ የሙሴ እናት ቀረጸችው፣ አደገ። ከዛ ምን አለ? የንጉሥ ልጅ መባል እንኳ አልፈልግም አለ። ግብፃዊው ተመልከቱ እስኪ አንዱን አበሻ አንድ የዚህ ሀገር ዜጋ ዝም ብሎ ደብድቦ ረግጦት ውሻ እንዲበላው አድርጎት ሲሄድ ማን ዝም እንደዛ ነበር የሚያደርጓቸው። አየ ነው ውስጡ ተናደደ ሙሴ። እኔ የንጉሥ ልጅ ነኝ አይደለሁም። የሚሞተው የዕብራዊ ማን ነው? ወገኔ ነው፣ ደሜ ነው። ለምን ትገለዋለህ? ምን አገባ እንዴ? ምን አገባ ትለኛለህ? አየህ፣ ውስጡን መደበቅ ስላልቻለ ገደለው ሙሴ። በአሸዋ ሸክሞ ጥሎ ተሰደደ። የንጉሥ ልጅ መባል አልፈልግም አለ። ወደ ምድያም ሄደ። በኮሬብ እግዚአብሔር ጠራው። በተአምራት ፈርዖን ጋር ገባ። በዘጠኝ መቅሰፍት በ10ኛ ሞተ። በ11ኛ ስልጣን ተባለ። ሰማዩን ዝቅ ምድሩን ብቅ አለ። ሕዝቡን መራ። እስከ ናባው ተራራ ተጓዘ። ኢያሱ ተካላቸው፣ ራእይ ሰጣቸው። አገር እንዲህ ትሆናለች፣ ካርታዋ ባንዲራዋ ይሄ ነው፣ እንዲህ ነው የምንኖረው፣ ነፃነት ያላት ሀገር ተመስርታለች ብሎ ሰጣቸው። ኢያሱ መራ። በገባዖን ፀሐይ ቆመ። ቅጥር ያለ በሰው ጩኸት ፈረሰ። ያችን ከተማ ወረሱ። የራሳቸውን መዝሙር ዘመሩ፣ ባንዲራቸውን አወረዱ። ለዛ አበቃቸው። አሁን የዚህ ታሪክ ጀግና ማን ነው? ይሄ እዚህ ላይ የፈለገው የዚህ ታሪክ ጀግና ማን ነው?
እንደወደቀ አወቀች። ማን እንዳነሳው አየች። ሄዳ ሰበከች። ጭንቅላት ለወጠች። ከእናት ጋር አገናኘች። አሁን የሙሴ እናት ቤተክርስቲያን ነች። ኦርቶዶክስ ጥሩ አገር ማህሌት ወንጌል ይሰብካል፣ ቅኔ ወንጌል ይሰብካል፣ ቅዳሴ፣ ስጋው ደሙ፣ ጸበሉ፣ እስላሙ፣ ወንጌሉ፣ ገዳማቱ፣ ዝማሬው፣ ጉዞ፣ በዓሉ፣ ወያሆየው፣ ቡሄው፣ ሁሉ ነገር ሁሉ በወንጌል የተዋቀረ፣ በመጽሐፍ ቅዱስ የተቀመረ፣ የተለክቶ ተሰብሮ የተቀመጠ ሁሉም ሞልቶ ልጆቿ ግን ሄዱ። ሁሉም አዳራሽ የሞላው ኦርቶዶክስ ተዋሕዶ ሄዱ። የሰለማ እዚያ ሀገር መጥቶ ጴንጤ ሆነ። ማን ይከታተል? የሙሴ ታቦት አስፈለገ። የት እንዳሉ አውቁ። እህቴ ለምን ማዕተብሽን በጠሽ? ወንድሜ ለምን ከቤተ ክርስቲያን ሸሸ? ለምን አጫሽ ቃሚ drug ተጠቃሚ ለምን ሆንክ? ለምን ሰለምክ? የሚሰብክ፣ ከሰበከ በኋላ ሰብኮ የሚለውጥ፣ ለውጦ ደግሞ እናት ጡቷ አገልግሎ ወደ ቤተ ክርስቲያን የሚያመጣ ሰው። እስቲ መጀመሪያ እኛ እንለውጥ። ከተለወጥን በኋላ ወጥተን እንለውጥ። ልንገራችሁ፣ ሰባኪ መሆን ታቅቷል። ሁላችሁ ሰባኪ ናችሁ። እኔ ኢየሱስ አምላክ ነው ብዬ ሳስተምር የኢየሱስን አምላክነት በአጀንዳ ከመጽሐፍ ቅዱስ ጋር አንብቦ ሌላውን ሰው ማስተማር መቻል የክርስቲያን ግዴታ። ስለዚህ እኛ መጀመሪያ እንማር። ከተማርን በኋላ እናስተምር። ለውጠን ሰብከን ወደ ቤተ ክርስቲያን ሰው እናምጣ። እግዚአብሔር ይርዳን። ሁል ጊዜ ወተት መጋት አይቻልም። አጥንት መቆርጠም ያስፈልጋል። መሰበክ ብቻ ነው። ስበኩ። ያልተማረች እናት እንዴት ልጇን ትሰብከዋለች? ያልተማረ አባት ወንጌል እንዴት ልጁን ይሰብካል? ስለዚህ ወንጌልን ተማሩ። ቀጣይ ጊዜ ስንመጣ ይሄን ነው። ስለ ሃይማኖታችን ምስጢር እናንተና ለአንድ ወር ማሰልጠን፣ እናንተ ደግሞ ልጆቻችሁና ጓደኞቻችሁ ማስተማር፣ ይሄ ነው። ይሄ ካልሆነ እኛ ሳለን ሌላ ማዳን አንችልም። ስለዚህ እግዚአብሔር እንድናደርግ ይርዳን። ሁለተኛ ወንድ በሌለበት ዘመን ወንድ ይወለድ። ሴቶች፣ ወንዶች በጋብቻ ምክንያት ማተብ በጥሶ የሚሄዳል። ጓደኛዋ ጴንጤ ሆኖ የወሰዳት ሴት አለ እዚህ ሀገር እንኳን። ጓደኛው ሙስሊም ሆና የወሰደችው ወንድ አለ እዚህ ሀገር እንኳን። በክርስትና የሚያምን ከማያምን ጋር መኖር አይችልም። አገር አንድ ላይ መኖር ይቻላል። ማህበራዊ ኑሮ፣ እቁብ፣ እድር፣ ብዙ ነገር በቃ ትምህርት ቤት፣ ሁሉም ነገር ይቻላል። የማይቻለው ምንድን ነው? ጋብቻ። አሁን ትልቁ ችግር ምንድን ነው? ክርስቲያን ሴትን አግብተህ ከእሷ ውለድ የሚል ማህተብ አስበጥሰህ ከእሷ ውለድ፣ የሚወለዱትም ሙስሊም ነው። የእኛ ወንድ አንድ አግብቶ ከጎበዘ አምስት ነው። ያውም ጎበዝ ወይ ሶስት አይወልድም። የእነሱ አምስት ያገባና ከአምስቱ አምስት አምስት ስንት ነው? አምስት። በእንዲህ አይነት ቁጥር ስለሚያግዛቸው በእንዲህ አይነት ቁጥር ዓለምን መቆጣጠር ነው። ስለዚህ ለዚህ ዓላማ አንዱ ማሳኪያ ክርስቲያን ሴትን ማዕተብ ስታስበጥስ ከእሷ ከወለድ ቁጥራችን ይጨምራል። እሷን ሰልማለች፣ የምትወደውም እንደዛው ነው። ስለዚህ ቁጥር ይጨምራል። ስለዚህ እኛ ምን እያደረግን ነው? ልንገራችሁ አንድ ነገር። አንቺም በሃይማኖትሽ የሆነ ዘፈን አለ ሰው ያበላሽ፣ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ፣ ቅዳሴና አዛኑን አጥር ቢለያቸው ፈጣሪ ከሰማይ አንድነት ሰማቸው የሚለው ዘፈን አይሰራም። ቅዳሴና አዛኑን አጥር ሳይሆን የለያቸው መሰረታዊ የዶግማ ልዩነት ነው። እኛ ኢየሱስ አምላክ ነው ስንል እነሱ ነቢይ ነው አለ። ስለዚህ የሚያምን ከማያምን ጋር ተጋብቶ መኖር አይችልም። መጋባት አይቻልም። አንዳንዶች እሱም እምነቱን ይዞ እኔም እምነቴን ይዤ ችግር የለውም ይሏል።
ገብርኤልም ሲል አምነዋለሁ፣ ወላሂ ስትል አምነዋለሁ። እንዲህ ያለ ነገር እሺ፣ እናንተስ ሁኑ፣ እሺ ሁኑ፣ እንደዚህ ሁኑ። ለልጆቹ አታስቡ። እናቲቱ ልጆቼን ላቁርብ ቤተ እግዚአብሔር ትላለች። እሱ ደግሞ መምጣት አይፈልግም። እሱ በራሱ ጊዜ ሞሊድ ከሆነ እንዲህ ይለዋል፣ አረፋ ከሆነ እንዲህ ይለዋል። እና ደግሞ ጥምቀት ትሄዳለህ ነገ ትለዋለች። ልጁ የቱን ነው የሚሄደው? እሱ ኢየሱስ ነቢይ ነው ይለዋል። እናይቱ ደግሞ ኢየሱስ አምላክ ነው ጌታ ነው ትለዋለች። ምንድን ነው የሚሆነው? ልጁ ልጅ ነው ያለት ነው ወይስ ማኪያቶ ነው? እንዴት አድርገን ነው የቀየጡ? እንደ በየአይነት ነው። ስለዚህ ለልጁም አይምሮ መጨነቅ ያስፈልጋል። የሚያምን ከማያምን ጋር ህብረት የለም። ስለዚህ ይሄን ልታደርጉ በሌላ እምነት ውስጥ ፍቅር፣ ጊዜያዊ የፍቅር ትኩሳት ከሃይማኖት አይደለም። ከሞተ እናጣው አይልም። አልፈልግሽም ብሎ እየወደደ ስተው ይል። ስለዚህ ከዛ ሁሉ እምነቴ ሃይማኖቴ እግዚአብሔር ብሎ ማስቀደም ያስፈልጋል። ስለዚህ ወንድ በሌለበት ዘመን ወንድ ይወለድ ማለት የፈለገ ነገር ቢሆን ከእምነቷ ሊያወጣት ካሰበ በሃይማኖቷ መደራደር እሱም ማምጣት ካልቻለ እሷ ተማርካ መሄድ ለቤተ ክርስቲያን የቁጥር ቅነሳ ነው። ወደፊት እንዲቆጣጠሩን መንገድ መክፈት ነው። ኢካቦድ ተብለን እንድንጠራ ያደርጋል። ስለዚህ ወንድ በሌለበት ዘመን ወንድ ይወለድ ማለት ማተቧን ያልበጠሰች ያልሄደች በጋብቻ ምክንያት፣ ነገር ግን ከቻለች ማርካ ታምጣ፣ ካልቻለች ደግሞ አለች አይደል? የሉም እንዴ? አዎ። ከዚሁ ተጋብቶ የዛሬ 20 ዓመት 80 80 ሚሊዮን ብንሆን እኛና እነሱ አይበለውም ነው። አንድ ሴት አምጡ፣ አንደኛ ቁጥር ኢትዮጵያ ላይ ወይ ሀገራችሁ ላይ ወይ ምስራቅ አፍሪካ ላይ አንደኛው ማን ነው ለማለት አንዷን አምጡ እንባል፣ አንድ ሴት አምጡ እንባል፣ ዛሬ ማተብ በጥሳ የሄደች እህት ዋጋ ታስከፍለናለች። ስለዚህ ወንድ በሌለበት ዘመን ወንድ ይወለድ ማለት እኛ ታሪክ አለን። አባቶቻችን ሰርተዋል። ታሪክ ሰርተውልናል። ሃይማኖት ሰርተውልናል። ቤተክርስቲያን ሰርተውልናል። ገዳም ገድመውልናል። ሁሉን ነገር አባቶቻችን አድርገውልናል። እኛ ያለን ሀብት ብዙ ነው። ስለዚህ ኢካቦድ ተብለን አንጠራ። ባለን ነው የምንቀጥለው። የሌሉትን ማርከን የምናመጣበት ብዙ ነገር አለ። እኛ ተማርከን የምንሄድበት ግን ሰርተው አለፉ እናቶቻችን። እኛም በዘመናችን እንስራ። የድሮውን ታሪክ ማንሳት ብቻ አይደለም፣ ዛሬ ታሪክ ስሩ። እኛ እኮ ያለን ነው። አንድ ጥያቄ ልጠይቃችሁ። አክሱም ጽዮን የማን ናት? በወርቅ የተለበጠች ታቦት የማን ናት? እግዚአብሔር በጣቱ የጻፈባት፣ የሲናን በረሃ ያቋረጠች፣ ዮርዳኖስን የከፈለች ያቺ ጽላተ ሙሴ የት ነው ያለች? እኛ ጋር። ሀብታም ነን ድሃ ነን? ሀብታም ነው በሉ። የማን ነው? የእኛ። ግማደ መስቀሉ የክርስቶስ ቀኝ እጅ ያለበት የት ነው ያለው? የክርስቶስ ቀኝ እጅ ያለበት ደግሞ የነጠበበት የት ነው ያለው? ግሸን። የማን ነው? የእኛ። ሀብታም ነን ድሃ? ሌሎቹ ቢያገኙት ያስቀምጡ ነው። መርቆሬዎስ ሄዳችኋል። ህዳር 25 ወይ ሐምሌ 25 ሂዱና ይላል። ሲዘመር መርቆሬዎስ ፈረሱ ላይ ስዕሉ ይዘላል። ስዕሉ አብሮ ይዘምራል ከካህናት ጋር እልል እያለ። እኔ ሄጄ ካላየሁ ብዬ አይቻልም። ተአምር ነው። ነጩ ይመጣል፣ ቱሪስቱ ይመጣል። ኤሌክትሪክ ነው እንደ ይሉታል። እስቲ ያዙት ራሳችሁ ይባሉ ሲያዩ ይዘላል። ተአምር ነው፣ ከአእምሮ በላይ ነው። ይህንን እስቲ ሌሎቹ ቢኖራቸው፣ ይሄንን ሌሎቹ ቢኖራቸው፣ እነ ፓስተር ቢኖራቸው ያስቀምጡና ያስቀምጡና አንድ ፓስተር ስዕል ያዘልል ያስቀምጣል። ትልቅ አዳራሽ ተከራይቶ በጌታ በኢየሱስ ስም ስዕሉን እናዘልላለን፣ ፈረሱን መድረሻ ያጣል፣ ቦሴ ሸምበር ይልና በልሳን ሲናገር በማይታወቅ ቋንቋ ምላስ የሚያሳስር ፊደል ግልብጥ ብሎ ሰው ሄደ። እንኳን ስዕል አዘልሎ ራሱን ዘሎ ዙርሱ። አቡነ አሮን ገዳም ጣራው ክፍት ነው። ጣራው ዝናብ በረዶ ቢዘንብ ጠብ አይልም። ጣራው ክፍት፣ ዝናብ ግን ጠብ አይልም። ከቦታው ሰፈሩ ላይ የዘነበ ዘነበ። ይሄ ከአእምሮ በላይ የሆነ ተአምር ነው አይደለም? የማን ነው? የኛ።
ቢያገኙት፣ እነ ፓስተር እንትና ቢያገኙት በጌታ በኢየሱስ ስም በረዶ አካባቢ ላይ ይዘንባል፣ እኛ ጋር ግን በስሙ ታስሯል፣ ጠብ አይልም፣ ሰማይ እንደ ኤልያስ ዘመን ተለጉሟል ሲል ትሄድ ነው። እኛ ይሄንን ይዘን ግን ምንም እንደሌለ እንቀላውጣለን ውጭ ወጥተን። ይሄ ተአምር ነው። እግዚአብሔር ስለሆነ የሚሰራው። መልከ ጼዴቅ ገዳም ሂዱ ሚዳ የዛሬ 200 ዓመትም የተቀበረ ሰው አይበሰብስም። ለጻድቁ ቃል ኪዳን ገብቷል። ቆይ ቆይ፣ ለጻድቁ ቃል ኪዳን ገብቷል። ቦታው ላይ የተቀበረ ሰው አጽሙ አይፈርስም። ይሄ ማን ታምር ነው? የዛሬ 100 ዓመት ንጉሥ እንትና የልጅ ልጅ እንደዚህ ወጣ ቆማ ቆማ ታምር። አይ ይሄ ማን ስራ ነው? የእግዚአብሔር ስራ። ከአይምሮ በላይ ነው። እግዚአብሔር ስራ ይሰራል። አጽም የማይበሰብስበት። ሌሎቹ ቢያገኙትስ እንኳን ነፍስሽን ስጋሽን እንኳን ንስጣና አስበላው ነይና ማረጋገጫ ይልሽ። ደብረ ሊባኖስ ነው። ሰው ሳይቀበር አያውቅም። የቦታው ቃል ኪዳን ቦታው ጥሙ ያውቅ የተክሌ ቃል ኪዳን። እኔ አንድ ቀን እዛ ሆኜ እስከ ቀኑ 9 ሰዓት ድረስ አስከሬን አለ። ነፍስ አባቴ እዛ ናቸውና አባታችን ነፍስ አባቴ ሰው አልተቀበረም አልኳቸው። ስንት ሰዓት ነው አሉ። 9። እስከ 9 እኮ አልመጣም። አዎ አልመጣም። እና ካልመጣ ቃል ኪዳኑ መቅረቱ ነው አልኳቸው። አይ እሱማ ይመጣል። አሁን እንደው አይደርስም እኮ፣ ሰዓቱ እኮ የመሸ ነው። አይ ልጅ ከሩቅም ከሌለ እዚሁም ካለ ነው አንዱ ግድ ነው አለ። ቶሎ ብዬ ቤተሰቦቼ ጋር መደወል ጀመርኩ። የሚሆነው አይታወቅም። ወዲያው ግን እግዚአብሔር ይመስገን ባይባልም ተረኛው አራት አስከሬን። ይሄ ታምር ነው። ለአእምሯችን የከበዱ ብዙ ተአምራቶች አሉ። የሸንኮራ ጸበል ተአምር ነው። የጻድቃኔ ጸበል ተአምር፣ የኪዳነ ጸበል ተአምር፣ የቁልቢ ገብርኤል ተአምር። ብዙ ተአምር ይዘን፣ እግዚአብሔር የሚሰራውን ስራ ይዘን ለምንድን ነው አእምሯችን ይባል? ሁሉን አለን። አባቶቻችን በዘመናቸው ሰርተው ሄደዋል። የጎደለን ነገር የለም። ሀብታሞች ነው። እነ እቴጌ ጣይቱ ነገረ ማርያምን በእንባቸው ነው ቀለም በጥብጣ ያጻፉት፣ 44 ኪሎ ግራም የሚመዝን። እነ እቴጌ ምንትዋብ ጎንደር ላይ በእንቁላል ነው የማርያምን ቤተ ክርስቲያን ያሰሩት፣ ቁስቋም ማርያም። ዛሬ ማን የእግዚአብሔር ቤት በእንቁላል ይሰራል? ዓርብ ሮብ እየሻረ እንቁላሉ ይበላል። አባቶቻችን ሰርተው አለፉ። እነ እቴጌ መነን ሰበታ ቤተ ደናግል የሴቶች ገዳምን ጅማ መስመር ላይ መኖሪያቸው ነበር። ለተዋህዶ ልስጥ ብለው ሰርተዋል። ስለዚህ ሰው በዘመኑና በጊዜው ነው ሊሰራ የሚያስፈልገው። ማን ተብለን አንጠራም። አቤት፣ አንድ ሰው እንዳይወጣ እየሄዳችሁ ነው፣ እንዳትሄዱ፣ ልጨርስ ነው። እሺ፣ እግዚአብሔር ይባርካችሁ ነው። አንድ መልእክት አለች፣ እሷን ሰጣች ትሄዳላችሁ። ተባረኩ ነው። ስለዚህ እግዚአብሔር አምላካችን ኢካቦድ ማለት ክብር ለቀቀ፣ ክብር ለቀቀ። ከእኛ ክብር እንዳይለቅ፣ ሃይማኖታችን እንዳትለቅ፣ በነበርንበት እንድንቀጥል ያስፈልጋል። ነብር ዝንጉርጉርነቱን የተዋህዶ እምነት ተከታይም ኦርቶዶክስም ማንነቱን እምነቱን አይለውጥም። ስለዚህ እምነታችን አጥብቀን እንያዝ። ልጆቻችን ኢካቦድ እንዳይባሉ ባህላችን፣ ትውፊታችን፣ ሃይማኖታችን ይዘን ቀጥል። እንድናመልከው የፈቀደ መድኃኔዓለም ክብር ምስጋና ለስሙ ይሁን።